ክቡር አባታችን የደብራችን አስተዳዳሪ፣ ምዕመናን፣ በስመ አብ እያልጀመርኩት አንድ ጊዜ ቅዳሴ ከተቀደሰ በኋላ፣ አንድን ፕሮግራም ሊቀ ጳጳስ ባርኮ ካስጀመረ በኋላ በየመካከሉ 10 ጊዜ በስመ አብ አይባልም በስርዓተ ቤተ ክርስቲያን እንጂ በስመ አብ ጠፍቶብኛል ለማዋሳ ስመጣ። ክቡር አባታችን እንዲሁም አገልጋዮች፣ ዘማሪዎች፣ የእግዚአብሔር ቤተሰቦች፣ ምዕመናን፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ የተሰበሰባችሁ ወገኖቻችን ምዕመናን እንዴት አደራችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን የምስጢርና የጥበብ ባለቤት አምላካችን እግዚአብሔር ትናንት ስላደረገልን ወደፊት ሊያደርግልን ስላዘጋጀው በጎ ነገር ሁሉ ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እስኪ ከሐዋሳ የመጣችሁ አጨብጭቡ። ከሻሸመኔ የመጣችሁ፣ ከሻሸመኔ የመጣችሁ፣ ከየት ነው ያልመጣችሁ? ሁላችን ከየትም አልመጣንም፣ ከዚሁ ነው የተገኘ ነው ለማለት ነው። ደህና አደራችሁ በድጋሚ። የእናንተ ጆሮ ይክፈት፣ የእኛን አንደበትም ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የእኛን ሀሳብ እንዳናፈስባችሁ እግዚአብሔር የእናንተን ጆሮ ይቆጣጠር፣ የእኛንም አንደበት የያዝላችሁ እግዚአብሔር በድጋሜ ምስጢሩን ጥበቡን ይግለጥልን። ዛሬ እመቤታችን ናት፣ ወርሃዊ መታሰቢያዋ ነው። የዛሬ ወር ደግሞ ዓመታዊ በዓሏ ነው። የምንማረው ግን የዕለቱ ወንጌል ዛሬ ኖላዊ ይባላል። ሁላችሁም በሉ ኖላዊ፣ ጮክ በሉ። ኖ ላ ዊ፣ ኖላዊ እረኛ ማለት ነው። በሉ እስኪ ግዕዙ፣ ግዕዙ አማርኛው እረኛ። ዛሬ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ኖላዊ ይባላል። በቤተ ክርስቲያናችን ግጻዌ የሚባል መጽሐፍ አለ። ካህናቱ የሚያውቁት፣ ለእናንተ ብዙ ጊዜ ያልነገርናችሁ ያላያችሁት ግን ንብረታችሁ የሆነ ግጻዌ የሚባል መጽሐፍ አለ። ይሄ በዚህ በመጽሐፈ ግጻዌ ሶስት ነገሮች ተለያይተው ተጽፈዋል። አንድ ክብረ በዓል፣ ሁለት የወር በዓል፣ ሶስት የሰንበት ተለይቶ ተጽፏል። ዓመታዊ በዓል ማለት በየዓመቱ የሚነግሱት በዓላት የትኛው ወንጌል ይነበብ፣ የትኛው የዳዊት መዝሙር ይዘመር፣ የትኛው የቅዱስ ጳውሎስ፣ የቅዱስ ጴጥሮስ፣ የዮሐንስ፣ የያዕቆብ፣ የይሁዳ መልእክቶች ራእዩን ጨምሮ ግብረ ሐዋርያትን ጨምሮ የትኛው መጽሐፍ ይነበብ፣ የትኛው ቅዳሴዎቻችን 14 ናቸውና ከ14ቱ ቅዳሴዎች የትኛው ቅዳሴ ይቀደስ የሚለውን ዝም ብለን እንደፈለግን የምንቀድሰው አይደለም። ለምሳሌ ዛሬ የተቀደሰው ቅዳሴ ፓትርያርኩ ቢመጡ፣ ሊቀ ጳጳሱ ቢመጡ፣ ማንም ቢመጣ የሚቀድሰው ይህንን ቅዳሴ ነው። ፓትርያርኩ ወደ ቅዳሴው ይገባሉ እንጂ ቅዳሴው ወደ ፓትርያርኩ አይወርድም። እሳቸው ከፍ ይላሉ እንጂ። ስለዚህ ግጻዌ የሚባለው መጽሐፋችን የሚያገለግለን ምን እንደምናነብ ተሰፍሮ ተቆጥሮ ተለክቶ ተቀምጧል በቤተ ክርስቲያን። ሰባኪ የፈለገውን አይሰብክም፣ ቀዳሽ የፈለገውን አይቀድስም፣ ዘማሪ የፈለገውን አይዘምርም። በቤተ ክርስቲያን የሚዘመረው መዝሙር፣ የሚቀደሰው ቅዳሴ፣ የሚነበበው ወንጌል፣ የሚሰበከው የዳዊት መዝሙር ተሰፍሮ ተቆጥሮ ተለክቶ ተመጥኖ ተቀምጧል። ይህንን የሚያሳየው መጽሐፍ ምን ይባላል? ግጻዌ ይባላል። በሉ እስኪ ምዕመናን ጮክ በሉ። ግጻዌ ይባላል። መለያ ማውጫ ማለት ነው። ገጻው ማለት ለየ፣ አወጣ፣ አዘጋጀ እንደማለት ነው። ግጻዌ ማለት አንተዬ ዝም በል ማን ነው አበዛው? ኢትዮጵያ ችግራቸው በዚህ 30 ዓመት ምላሳቸው እየረዘመ ጆሯቸው እየጠበበ መጣ። ይገርማል። ብዙ ይናገራሉ፣ ትንሽ ይሰማሉ። ወጪና ገቢያቸው አልተመጣጠንም። እንደ ኢትዮጵያ ኢኮኖሚ ያሳዝናል። ወጪና ገቢው አልተመጣጠነ ለሰው ደግሞ ቀስ ብሎ ያብዳል። ያዝ ያለው ጉዳይ። ደህና አደራችሁ። እስኪ ሁላችሁ አንድ ጊዜ እልል በሉና አጨብጭቡ። እሺ፣ ተረጋግታችሁ ስሙን። እጥር ምጥን ሰብሰብ አድርገን ሰንበታዊ ትምህርት ነው የምናስተምራችሁ። የሰንበት ትምህርት ማለት የጠዋቱ የተመጠነ፣ የተለካ፣ ያልተንዛዛ ማለት። ስለዚህ ተረጋግታችሁ ጆሯችሁን ከፍታችሁ ልባችሁን አዘጋጅታችሁ ስፒከር እና እኔ ሳልሆን የምንነግራችሁ እግዚአብሔር ያስተምረናል ብላችሁ የተከፈተ ጆሮ፣ የተዘጋጀ ልብ፣ የቀና ልቡናና የተደላደለ ሕሊና ይዛችሁ አዳምጡ። የሚያስተምር ማን ነው? የሚመክር ማን ነው? ማን ብላችሁ መጣችሁ? ማን ይሰማናል ብላችሁ መጣችሁ? እግዚአብሔር። እኛ ደግሞ ለሚፈሰው ውሃ እንደ ቧንቧ ሆነን የምናገለግል የምንዝብ ብረቶች ነን። ምእመናን፣ ይሄ ለትህትና ብዬ የምናገረው አይደለም፣ እውነት ስለሆነ ነው። እና ዛሬ ኖላዊ ይባላል። በዚህ ቀን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንድናውቅላት፣ እንድንረዳላት፣ እንድንገነዘብላት፣ ተገንዝበን ገንዘብ እንድንሆናት የምትፈልገው ስለ ክርስቶስ እንድናውቅ ነው። የትምህርታችን ርዕስ ኖላዊ ነው ብያችኋለሁ። ኖላዊ ማለት እረኛ ነው ብያችኋለሁ። የማያንቀላፋው ትጉህ እረኛችን ደግሞ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይህ ውድ ስም፣ ይህ ዕንቁ ስም፣ ይህ ወርቅ ስም፣ ሰማይ ምድርን ያንቀጠቀጠ ስም፣ አጋንንትን የቀጠቀጠ ስም፣ አለት ተራራውን ያቀለጠ ስም፣ ብንራብ ዳቦ፣ ብንጠማ ውሃ፣ ብንራቆት ልብስ፣ ብንሰደድ ስንቅ የሆነ ስም፣ በጨለማ ውስጥ ብርሃን የፈነጠቀ፣ ዕውራንን ዓይን የሰጠ፣ ለማይሰሙ ጆሮ የከፈተ፣ ለድዶቹ አንደበታቸውን የተረተረ፣ መቃብር ባዶውን ያስቀረ፣ ከሞት በኋላ ላለው ሕይወት የማያዳግም መልስ የሰጠ ዘላለማዊ ስም፣ ሕያው ስም፣ ተወዳዳሪ ምትክ የሌለው፣ በማንም በማንም ስም ሊተካ የማይችል ፈዋሽ አዳኝ፣ ሌሎቹ ስሞች ከእሱ ስም የተነሳ የከበሩለት፣ እሱ እንዲከብር ማንም ያላገዘው፣ ሌሎቹ የቅዱሳን የጻድቃን የመላእክት የእመቤታችን ስሞች እንዲከብሩ፣ ሕይወት እንዲሆኑ፣ ፈውስ እንዲሆኑ፣ በረከት እንዲሆኑ ይሄ ስም እንደ ጨው ሆኖ ያገለግላል። ይሄ ስም እንደ ማጣፈጫ ሆኖ ያገለግላል። ማን የሚለው ስም? ጮክ ብላችሁ ንገሩ። ኢየሱስ ክርስቶስ የሚለው። ስለዚህ ኢየሱስ ክርስቶስ ስሞቹ ብዙዎች ናቸው። ስሞቹ ብዙዎች ናቸው። በእነዛ ሁሉ ብዙ ስሞቹ ግን ሲጠቀለሉ አራት ነጥቦችን እንዲያሳዩ ይፈልጋል። በደንብ ስሙ ምእመናን። ስሞቹ ብዙዎች ናቸው። ሁለት ሶስት ብለን የምንቆጥራቸው አይደሉም። እነዛ ብዙ ስሞቹ ግን ሊገልጡ የተፈለገው፣ ሊያስተምሩ የተፈለገው አራት ነገር ነው። አንደኛ ስሙ የባህሪውን ርቀት ያሳያል። ባህሪው ረቂቅ ነው፣ አይመረመርም። ትናንትና ታኅሳስ ገብርኤልን ስናከብር ሊቃውንተ ቤተ ክርስቲያን ማኅትው የሚባል የሚዘጉት የሚጸነጽሉት ትልቅ ቀለም አለ፣ ቅዱስ ያሬድ ያዘጋጀው። እዛ ላይ ምን ይላል? እስመ ኩሎሙ ጳጳሳት ወቀሳውስት ወዲያቆናት ኢይክሉ አእምሮ ህላዌሁ ለወልድ። ጳጳሳት፣ ቀሳውስት፣ ዲያቆናት፣ ሊቃውንት አንብበናል፣ አመስጥረናል፣ ተንትነናል፣ በእውቀታችን ረቀናል፣ በንባብ ጠግበናል የሚሉ ሰዎች ሁሉ የኢየሱስ ክርስቶስን ባህሪውን ተንትነው አብራርተው ማወቅ አይችሉም ይላል። አይታወቅም ባህሪው፣ አይመረመርም ባህሪው። ባህሪው ረቂቅ ነው። ባህሪው ከኛ እውቀት በላይ፣ ከመላእክት እውቀት በላይ ነው። ስለዚህ የኢየሱስ ክርስቶስ ስም ሲጠራ የመጀመሪያው እንድናውቅ የሚፈለገው የባህሪውን ረቂቅነት ወይም ርቀት ነው። ሁለተኛ የኢየሱስ ክርስቶስ ስም የፍቅሩን ጥልቀት ያሳያል። ኢየሱስ ማለት መድኃኒት ማለት ነው። መድኃኒት ማለት ከድንግል ማርያም ማኅፀን የተቀመመ ማለት ነው። መለኮት ከሥጋ ጋር ሲዋሃድ፣ ቃል ከሥጋ ጋር ሲዋሃድ፣ ኢየሱስ ክርስቶስ በድንግል ማርያም ማኅፀን ሰው ሲሆን፣ ረቂቁ ሲገዝፍ፣ ዘላለማዊው ጊዜያዊ ሲሆን፣ ሟቹ ሕያው ሟች ሲሆን፣ ዘላለማዊ ምድራዊ ሲሆን፣ የማይወሰነው ሲወሰን፣ የማይታየው ሲታይ፣ በምክንያት ነው። አሁን አሁን ደግሞ በጣም ክፋታችን እየበዛ ሂዶ ያለ ምክንያት መጥላት እንጀምራለን። እንትና ለምን ትጠላዋለህ ሲባል አንዳንድ ሰው ኮከብ አይወደውም ይላል። ኮከብ አይወደውም ተብሎ እንዴት ክርስቲያን ሰው ይጠላል? ለመናገር ኢየሱስ ክርስቶስ ግን እኛን እንዲሁ እንዲሁ የምትለው ቃል በመጽሐፍ ቅዱስ በተለይ በሐዲስ ኪዳን ሁለት ጊዜ ተጽፋለች። አንደኛው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለምን እንዴት አድርጎ ወደደው አለ? እንዲሁ ወደደው። እንዴት አድርጎ ወደደው? እንዲሁ፣ ምንም ምክንያት የለውም። እንትና ባልሽን የወደድሽው እንዲሁ አይደለም፣ ወንድ ስለሆነ ነው። የምትፈልጊው የመልክ አይነት እሱ ላይ ስላለ ነው። እንትና ሚስትን ለምን ወደድካት? አንደኛ ሴት ስለሆነች ነው። ሁለተኛ ወይ ጥርሷ ወይ ዓይኗ ወይ ፀጉሯ ጠልፎ ጥሏል ማለት ነው። ምክንያት አለ። ፀጉሯን ብዬ ነው፣ ጥርሷን ብዬ ነው የሚል አለ፣ ዓይኗን ብዬ ነው የሚል አለ። እንደው ጥሩ ሰው ስለሆነች ነው የሚል። አሁን አሁን እንደው እንደ ፍልስፍና እየቃጣ ምን አይነት ሚስት ትፈልጋለህ ሲባል አስተሳሰቧ የሚያምር ይላል። ውሸቱን ነው። ዓይኗን ሲያይ እየዋለ ነው እንደዚያ የሚል። እኛን ለማታለል የሚወራ ወሬ እንጂ መልክ ይፈልጋል። ስለዚህ እኛ እንዲሁ እንወዳለን አንወድም። እግዚአብሔር ግን ዓለምን እንዴት አድርጎ ወደደው? እንዲሁ ወደደው። ለምን ወደድከን ብለን የምንጠይቀው መልስ የለውም። ኢየሱስ ክርስቶስ ሀብታችሁን ብዬ እንዳይል ሙልጭ ያልን ድሆች ነን። መልካችሁን ብዬ እንዳይል ጭቃ አቡክቶ ቅርጽ የሰጠን እሱ ነው። ጉልበታችሁን ብሎ እንዳይል ደካሞች ልፍስፍሶች እንደሆን ያውቃል። ዛሬ በቦክስ ዓለምን ሲያንቀጠቅጡ የነበሩ ሰዎች ራሳቸው የሚያንቀጠቅጥ በሽታ ይዟቸው እኮ አልጋ ላይ ውለዋል። ብዙ ኃያላን ደክመው አልጋ ላይ ውለዋል፣ ወይም ሙተው ተቀብረዋል። ኢየሱስ ክርስቶስ ግን ትናንትናም ኃያል ነበር፣